በሀገር ውስጥና በውጭ የሚኖሩ የዳንግላ ከተማና አካባቢው ተወላጆች ከ350 ሺህ ብር በላይ በማሰባሰብ በህልውና ዘመቻው በክብር ለተሰው የጸጥታ አካላት ቤተሰቦች ድጋፍ አደረጉ።
ተወላጆቹ ለዳንግላ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁስ ድጋፍ ያደረጉ ሲሆን በቀጣይም የጀግና ሰማዕታት ቤተሰቦችን በዘላቂነት ለማቋቋም በሚደረገው ጥረት ድጋፍ እንደሚያደርጉ አስታውቀዋል። ዘገባው የሳሙኤል አማረ ነው።
በአዊ ብሔረሰብ አስተዳደር ዳንግላና አካባቢው በርካቶች በህልውና ዘመቻው በግንባር በመሰለፍ የህይወትና የአካል መስዋዕትነት በመክፈል የወራሪው የትግራይ ቡድን ሀገር የማፍረስ ሴራ እንዲከሽፍና ከአማራ ክልል ተጠራርጎ እንዲወጣ በማድረግ የበኩላቸውን ድርሻ ተወጥተዋል። በሀገር ውስጥና ከባህር ማዶ የሚኖሩ የዳንግላ ከተማና አካባቢው ተወላጆችም ለእነዚህ ውድ ህይወታቸውንና አካላቸውን በመገበር ለህዝባቸውና ለሀገራቸው ነጻነት ብርሃን ለሆኑ ጀግኖች የምስጋናና የገንዘብ ስጦታ መርሃ ግብር በዳንግላ ከተማ አካሂደዋል። የተሰበሰበውን ድጋፍ ለሰማዕታት ቤተሰቦች ያስረከቡት ወጣት የጸዳው ገነቱ ለሀገር ክብርና ለህዝብ ነጻነት ሲሉ ውድ ህይወታቸውን ለሰጡ ጀግኖች የተደረገው የገንዘብ ድጋፍ ለሀገራቸው የከፈሉትን ውለታ የሚተካ ባይሆንም ከጎናቸው መሆናችንን ማሳያ ነው ብለዋል።
እኛ የምናደርጋት የተወሰነ ገንዘብ ህይወታቸውን ባቀየረውም ግን አለን ለማለትና አለን ለማለት ብቻ ሳይሆን እዚህ ያለው የሚሆን ሚዲያ ላይ ነገ የሚሰማው ሰው አይዟችሁ እንዲላቸውም እንደ መነሻ ጭምር ነው ያደረግነው። ለነሱ የሚሆን ከ40 በላይ ከዳንግላ ከተማና ዳንግላ ወረዳ ሁለቱ በተለያየ አደረጃጀት በፋኖ፣ በሚሊሻ፣ በልዩ ኃይል፣ በመከላከያ በየትኛውም አደረጃጀት ለዚህ ህልውና ትግል ተሳትፎ ህይወትን መስዋዕትነት ለከፈሉ ወገኖቻችንም ድጋፍ አለን።
በቀጣይም የጀግኖች ሰማዕታት ቤተሰቦችን በዘላቂነት ለማቋቋም በሚደረገው ጥረት ከመንግስት ጎን በመቆም የበኩላቸውን ድርሻ ለማበርከት ዝግጁ መሆናቸውን ወጣት የጸዳው ተናግሯል። በምስጋናና የድጋፍ መርሃ ግብር ላይ የተገኙት የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ወይዘሮ ንጹህ ሽፈራው ወራሪውን የትግራይ ኃይል አይቀጡ ቅጣት በመቅጣት ሀገርን ከብተና በመታደግ አኩሪ ገድል ፈጽመው ላለፉ ጀግኖች ቤተሰቦች ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ባለሀብቶች፣ ነዋሪው፣ ማህበረሰቡ በሙሉ ለዚህ ጦርነት ስኬት ውጤታማነት ከጎን በመደገፍ በኩል ከፍተኛ ሚና ሲጫወት የቆየ ነው። ዛሬ ደግሞ በተለይ የዳንግላ ተወላጆች በውጭም በሀገር ውስጥም የሚኖሩ በዚህ በቦታችን ላይ ተገኝተው፣ በአካባቢ ላይ ተገኝተው በክብር በጀግንነት ሕይወታቸውን የሰው ቤተሰቦችን መጠየቅ መቻል አለብን በሚል እንደዚህ አይነት ፕሮግራም አዘጋጅተው እዚህ ተገኝተዋል ማለት ነው። በወረዳውም በከተማ አስተዳደሩም አጠቃላይ በብሔረሰብ አስተዳደራችን ስም እኔም ከፍ ያለ ምስጋና ማቅረብ እፈልጋለሁኝ።
በብሔረሰብ አስተዳደሩ በቀጣይ በጎ ፈቃደኞችንና ባለሀብቶችን በማስተባበር ለሀገር ክብር ሲሉ መስዋዕትነት የከፈሉ የጀግኖች ቤተሰቦችን በዘላቂነት ለመደገፍ እንደሚሰራም ወይዘሮ ንጹህ ገልጸዋል። ድጋፍ የተደረገላቸው የዘማች ቤተሰቦችም ለተደረገላቸው ድጋፍ አመስግነው ቤተሰቦቻቸው ለሀገር ነጻነትና ክብር ሲሉ በከፈሉት መስዋዕትነት በተገኘው ድል ኩራት እንደሚሰማቸው ተናግረዋል።
ለሀገር ሲል መስዋዕት መክፈሉ ትልቅ ነገር ነው። እኔም በጣም ነው የምኮራው። ማንም አገሩን ሲሸጥ እሱ ግን ለሀገሬ ለኢትዮጵያ ሲል 23 ዓመት ሙሉ አገልግሎ ነው ሀገሬን አላስደፍርም ብሎ እዚህ አሁን ወሎ ላይ ነው ሀምሌ ውስጥ የተሰዋው እና ያው ለወደፊቱም እንግዲህ እግዚአብሔር ደግሞ እቺን ምድር ያው እሱ እንዲጎበኝልን ምሕረት እንዲያወርድልን ነው እኔ የምለምነው።
የዳንግላ ከተማ ወጣት ይህንን አሰባስቦ አይዟችሁ በማለቱ በጣም ተደስቻለሁ። እውነቴን ነው። በጣም ነው የምደሰት። አሁንም አይተወንም፣ ነገም ነገም ለችግራችን ተካፋይ ይሆናል ብዬ አመሰግናለሁ።
በተመሳሳይም የአካባቢው ተወላጆች ለዳንግላ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁሶችን ድጋፍ ያደረጉ ሲሆን የተደረገው ድጋፍ ለሕብረተሰቡ የተቀላጠፈ አገልግሎት ለመስጠት የሚያግዝ መሆኑን የሆስፒታሉ ስራ አስኪያጅ አቶ ዋሲሁን ዋልልኝ ተናግረዋል።